ውድ ተማሪዎች እና የተማሪ ወላጆች፣ አንዴ 2 ደቂቃ ታግሱኝ። ጥቅሙ የጋራችን ነው። ምን ለማለት እንደፈለኩ 2 ደቂቃ ስጡኝ፣ ትጠቀማላችሁ። ገድ ካለምንም ችግር የፈለጋችሁትን እንዴት እንደምታገኙ ላሳያችሁ። Grade 5 ላይ ሄጃለሁ። ያውላችሁ፣ አንዴ ታገሱኝ። አያችሁ፣ ገባን አይደል? እንዴት አድርጌዋለሁ መሰላችሁ? ከመጀመሪያው ምዕራፍ ቀጥታ sequence ኡን ወይም ክትትሎሹን ጠብቆ ታገኙታላችሁ። ከላይ ወደ ታች መውረድ ብቻ ነው በቃ። የመጀመሪያው ክፍል ይሄ ነው። በዚህ መሰረት መውረድ፣ ምዕራፍ 1፣ ምዕራፍ 1 የቀጠለ ካለው ምዕራፍ 2፣ ከዚህ ጥያቄዎች ካሉ ወይም ወሳኝ ወሳኝ ጥያቄዎች ካሉ ምዕራፍ 3፣ ምዕራፍ 3 ክፍል 1 አለው፣ ክፍል 2፣ ክፍል 3፣ ከዚያ የምዕራፉ ማጠቃለያ መልመጃዎች የዚህ ምዕራፍ ማለት ነው የወጡ ጥያቄዎች፣ sorry። ከዚያስ ምዕራፍ 4 ላይ ገባ። ምዕራፍ 4 ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4፣ በአራት ክፍሎች። ከዚያም እዚያ አካባቢ ላይ first semester ሊያበቃ ስለሚችል ምን ሆነ? ከመጀመሪያው chapter እስከ 4 ድረስ አካባቢ ያሉ ጥያቄዎች በ part በ part በክፍል 1፣ በክፍል 2፣ በክፍል 3 ጥያቄዎች ወጥተዋል ማለት ነው። ከዛ ወደ ምዕራፍ 5 ይቀጥላል በቀጥታ። 5 ክፍል 1 አለው፣ ክፍል 2 አለው፣ ክፍል 3 እንደምታዩት አለው። ከዚያስ ምዕራፍ 6 ላይ ይገባል በቀጥታ እና ይብቃል ይህን ለማለት ነው። ስድስተኛ ክፍል የሆናችሁም እንዲሁ ሌሎቹንም ሰባትም adjust ይደረጋሉ። አመሰግናለሁ። መምህር መሐመድ ነኝ።